ሰላም ተማሪዎች እንዲሁም ወላጆች፣ እንደምን ቆይታችኋል? ከዚህ በፊት በርካታ ቪዲዮዎችን በየክልላችሁ ላይ ሆናችሁ የስምንተኛ ክፍል እና የስድስተኛ ክፍል የ2017 እንደ ኢትዮጵያውያን አቆጣጠር ማለት ነው ውጤታችሁን እንዴት ማየት እንደምትችሉና እንዲሁም ደግሞ የውጤት ቅሬታ ካለባችሁ ደግሞ እንዴት አድርጋችሁ እጃችሁ ላይ ባለው ስልክ በቀላሉ ቅሬታ አቅርባችሁ እንዲስተካከል ማድረግ የምትችሉባቸው በርካታ ቪዲዮዎችን ሰርቼላችኋለሁ። እንዲሁም ደግሞ እዚች የምትመለከቱት YouTube channel ደግሞ የሂሳብ ትምህርት የምንማማርበት የ YouTube channel ነው ማለት ነው። ዛሬ ግን የማሳያችሁ የስድስተኛ ክፍል የደቡብ ኢትዮጵያ የ ministry exam ስለተለቀቀ አሁን ማየት ትችላላችሁ ማለት ነው። ስለዚህ እያንዳንዷን step by step በደንብ አድርጌ አስረዳችኋለሁ ወይም አሳያችኋለሁ ማለት ነው። ከእናንተ የሚጠበቀው ነገር እኔ አሁን የማሳያችሁን step ኦች ወይም ደግሞ ቅደም ተከተሎች ማለት ነው ሳትሳሳቱ በትክክል ትሰራላችሁ። እንዲሁም ደግሞ የምታዩበትን link ኡ description box ላይ ወይም ደግሞ ቴሌግራሜ ላይ አስቀምጥላችኋለሁ ማለት ነው። ስለዚህ ወደ step ኡ እንሄዳለን ማለት ነው። እዚህ ጋር እንደምትመለከቱት check result የሚል አለ። እንዲሁም ደግሞ እዚህ ጋር እንደምታዩት check my result የሚል አለ። ነገር ግን እዚህ ድረስ እንዴት እንደሚመጣ፣ እንዴት ማየት እንዳለባችሁ ከዚህ በፊት እኔ የሰራኋቸው በርካታ ቪዲዮዎች ወይም ደግሞ ሌላ ቪዲዮ ካላያችሁ አሁን ላሳያችሁ። እዚህ ጋር እንደምትመለከቱት እጃችሁ ላይ ያለውን ስልክ ወይም ደግሞ ኮምፒውተር ላይ ከሆናችሁ ማለት ነው search bar ላይ ትገባላችሁ። Google Chrome ትከፍታላችሁ ካላችሁ፣ ከሌለም ደግሞ ማንኛውንም browser ከከፈታችሁ በኋላ እዚች search bar ኡ ላይ እኔ አሁን የምጽፈውን ውጤት የሚታይበትን link እጽፍላችኋለሁ ወይም ደግሞ አሳያችኋለሁ ማለት ነው። So እዚህ ጋር ትገቡና አሁን እኔ የጻፍኩትን link በትክክል ጻፉት። ምናልባት መጻፍ ከተቸገራችሁ ደግሞ description ላይ box ላይ ስለማስቀምጠው እሱን አንድ ጊዜ ብቻ click ታደርጉና መግባት ብቻ ነው። እዚህ ከደረሳችሁ በኋላ search እንዲያደርግ ታዙታላችሁ። Search በል search ያደርጋል ማለት ነው። Enter እንለዋለን። መልካም፣ ልክ እዚህ ከደረሳችሁ በኋላ በትክክል ውጤት የምታዩበት ስፍራ በደንብ አድርጎ ያሳያችኋል ማለት ነው። እዚህ ጋር እንደምታዩት ከእናንተ የሚጠበቀው ሁለት መረጃዎችን ነው የምትሞሉት ማለት ነው። ከዛ በፊት ግን እዚህ ጋር እንደምታዩት home ላይ እንገባና ምናልባት እዚህ ጋር check my result የሚለው በስልካችሁ ይመጣል፣ በኮምፒውተርም ይመጣል። እዚች ጋር ከላይ ደግሞ check result የሚለው በስልክ የምታዩ ተማሪዎች ወይም ወላጆች ካላችሁ ላይመጣ ወይም ደግሞ ሊያስቸግራችሁ ይችላል ወይም ላይመጣ ይችላል ነው። ብቻ በአጠቃላይ ምን ሆናል? እዚች ጋር check my result የሚለውን ብቻ አንድ ጊዜ መንካትና ወደ platform ኡ መሄድ ነው። እዚህ ጋር እንደምታዩት ከነካሁት በኋላ ሁለት ባዶ ቦታዎች አሉ ማለት ነው። እዚች ጋር ከደረሳችሁ በኋላ በጣም ጥንቃቄ ማድረግ አለባችሁ ወላጆች ወይም ተማሪዎች ማለት ነው። Registration number ማለት ባለ 7 አሃዝ ቁጥር ነው። ይህም ባለ 7 አሃዝ ቁጥርን ታስገባላችሁ። በግምት ምናልባት የምትሞሉ ከሆነ ስለሚሳሳት invalid ይላችኋል። እዚህ ጋም first name ይላል። First name ማለት የራሳችሁ የተማሪው የራሱን ስሙን ብቻ ነው ማስገባት ያለባችሁ። የራሳችሁ ስም የምታስገቡት በአማርኛ ከሆነ admission card ኣችሁ ላይ በአማርኛ ከሆነ በአማርኛ ጻፉለት። Admission card ኣችሁ ላይ ደግሞ በአማርኛ ከሌለ ካልሆነ በ admission card ኣችሁ ልክ ነው የምትሄዱት። ስለዚህ እዚህ ጋር ስትገቡ በራሳችሁ እንትን አይደለም የምትጽፉት፣ admission card ላይ ያለው መረጃ ብቻ ታስገባላችሁ። እዚህ ጋር ስትመጡ registration number ታስገባላችሁ። እዚህ ጋር ደግሞ ስትመጡ የራሳችሁን ስም ታስገባላችሁ። በመጨረሻም እዚህ ጋር check my result የሚለውን መንካትና ውጤታችሁን ማየት ይጠበቅባችኋል ማለት ነው። ውጤታችሁን ካያችሁ በኋላ ምናልባት በሁለት ወይ በአንድ ወይም በሶስት ወይም ደግሞ በሁሉም ትምህርቶች ላይ ቅሬታ ካለባችሁ፣ አይ ይሄ ነገር ልክ አይደለም፣ ድጋሚ እንዲታይልኝ ምን ላድርግ ብላችሁ ቅሬታ ወይም ደግሞ ቅሬታ ካለባችሁ ቅሬታ እዚህ ሆናችሁ ውጤታችሁ እያያችሁ ቅሬታ ማቅረብ ትችላላችሁ። ያ ማለት ምን ማለት ነው? Complaint የሚል ከላይ አለ። ቅሬታ ማቅረቢያ platform ነው። እሱን አንድ ጊዜ መንካት ብቻ። ከነካችሁት በኋላ እዚህ ጋር ከእናንተ የሚጠበቀው ቅሬታ አቅራቢው ተማሪው የስምንተኛ ክፍል የ2017 ተማሪ ከሆነ registration number እናስገባ ይለዋል። እንዲሁም ደግሞ የራሱን ስም ከ admission card ኡ ላይ እያየ ሳይሳሳት ያስገባል ማለት ነው። አስገብቶ ከጨረሰ በኋላ እዚህ ጋር ከታች ትወርዱና search student የሚለውን click ወይም ደግሞ አንድ ጊዜ መንካት። እዚህ ጋር እንደምታዩት እኔ ምንም አይነት መረጃ ስላላስገባሁለት የሆነ በቀይ ያበራው ነገር አለ። ሶ ዩ ካንኖት ፋይንድ ወይም ተማሪው ማግኘት አልቻልኩም ነው የሚለኝ። እናንተ ግን ካስገባችሁ ሙሉ ውጤታችሁን ያመጣላችኋል። ካመጣላችሁ በኋላ ውጤታችሁን ይዘረዝርላችሁና በየትኛው የትምህርት አይነት ላይ ቅሬታ ማቅረብ እንደምትፈልግ box ያስቀምጥልሃል። እነዛ box ላይ ከትምህርት አይነቱ ፊት ለፊት ላይ click እያደረግ right right እያደረጋችሁ ውጤታችሁን ማመልከት ትችላላችሁ። ከዛ በኋላ ቅሬታውን ታይቶ review ይደረግላችሁና submit የሚል አለ ከታች by the way submit ካላችሁት በኋላ ተልኳል ማለት ነው። ከዛ በኋላ እነሱ ቅሬታችሁን ያዩላችኋል። የሚስተካከል ነገር ከሆነ ያስተካክሉላችኋል። የማይስተካከል ነገር ከሆነ ደግሞ እንደዛ ሆኖ ውጤታችሁ ድጋሚ ይላካል ማለት ነው። እናንተ ድጋሚ ገብታችሁ በምትመለከቱበት ሰዓት ደጋግማችሁ ነው ገብታችሁ የምታዩት ማለት ነው። ውጤቱ ተስተካክሎ ከተላከላችሁ የተስተካከለ ውጤት ነው። የማይስተካከል ነገር ከሆነ ግን እንደዛው እናንተ እንዳያችሁት አይነት ነጥብ ይላክላችኋል ማለት ነው። So በዚህ ምሳሌ መሰረት እናንተም በያላችሁበት ቦታ ላይ ሆናችሁ ውጤታችሁን ማየት ትችላላችሁ። እጅግ በጣም ቀላል ነገር ነው። ወጪ ቀንሱ። ለቤቱ ደግሞ አዲስ ከሆናችሁ የሂሳብ ትምህርት የምንማማርበት እጅግ ወሳኝና ጠቃሚ የሆነ YouTube channel ነው። Subscribe በማድረግ ቤተሰብ ሁኑ። ሀሳብ አስተያየት ያካላችሁ ደግሞ በቴሌግራም ቻናል ላይ አሳውቁኝ፣ አግዛችኋለሁ፣ እረዳችኋለሁ። በያላችሁበት መልካም ውጤት ይሁንላችሁ።